እያስገመገመ እንደ አንበሳ እያገሳ በወኔ ድብልቅልቅ ባለ ዜማ ጠላትን በሚያርድ ወኔ ስለ ፋኖ የዘፈነው ዘፈን እጅግ በጣም አነጋጋሪና የሕዝቡን ወኔ እያነሳሳ በሁሉም ጦር ግንባሮች የሚደመጥ የጠላትን ጦርና አመራር ያራደ ገና ሲሰሙት ደማቸው የሚፈላ የዳኘ ዋለን ዘፈን በስልካቸው ይዛቸዋል በሚል በአዲስ አበባ ወጣቶች እየተፈተሹ ወደ እስር የተጓዙበት ሁኔታም ታይቷል። አመራሩም ራሱን ገምግሞ እንዴት በዚህ ፍጥነት ተመልካች ሊያገኝ ቻለ? ህዝቡን እያነሳሳብኝ ነው። ከሺ ጦረኛ አንድ ጋዜጠኛ እንደሚባለው አንድ ዳኘ ዋለ ሺ ጦረኛውን እያራደው ነው። ዳኘ ዋለ እያስገመገመ እልሁን፣ ቁጭቱን፣ የፋኖነት የአይበገርነትን፣ በማንነት መጠቃት በዚህም ለመከላከል መነሳትን በሚያሳየው ዘፈኑ አይዞህ አይዞህ ሲል ይጀምራል። ፋኖነትን ከታሪክ ሰነድ ከሰማቸው፣ ካነበባቸው፣ ካያቸው ከአባት ከአያቶቹ የአድዋ አርበኞቹ ታሪክና ጀብድ እንዲሁም ከአዲሱ ትውልድ ፋኖች ወገናቸውን ታድገው ከተሰዉት በሕይወት ካሉት እየጠቀሰ ያስገመግማል። እንዲህም ይላል። ከአያት ቅድመ አያቱ አርበኛ ስም ወርሶ ዛሬም ይዋደቃል ሰንደቅሽን ለብሶ፣ አባት አርማውን ቢያነሳ ወድቆ ልጅ ከተፋለ ዝናሩን ታጥቆ ቴዎድሮስን መስሎ ሲል የአርበኛ ጎቤን ጀግንነት መስዋዕትነት አስከትሎም የእሱ ባለው ጎቤ ፋናኝነትን ያሳየ ሲሆን ፋኖነት የትውልድ ቅብብሎች ለመሆኑ ቴዎድሮስን መስሎ ሲል ያክላል። ይቀጥልና በላይ ዘለቀ የምኒልክ ሆኖ የንጉስ ሚካኤል ፋኖ የታወቀ አንድም ይጠሉታል አንድም ይፈሩታል፣ ያን ነፍጥ የቀመሱ መቼ ይንቁታል ይላል። በዚህ ግጥም ላይ የፋኖ ታሪካዊ ስያሜንና ታዋቂነትን ፋኖ በባንዶችና በጠላት የሚጠላ መሆኑን ይናገራል። ሰው ለምን ይጠላል ብትሉ ስለሚፈራ ነው። የሚፈራ ይጠላል፣ የቀመሰ ያከብራል፣ ግን ይጠላል፣ አይንቁትም። ፋኖም እንደዛ ነው። አይዞሽ ኢትዮጵያ ኩሪበት በጀግናሽ፣ ችቦሽ ተለኩሷል የነጻነት ፋናሽ፣ የአባይ አፋፉ ላይ የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ። በዚህ ግጥሙ ላይ የኢትዮጵያ ነጻነት ችቦ ፋኖ እንደሆነና ፋኖም ችቦውን እንደለኮሰ ቀስቅሰው ቀስቅሰው ዝም ባለበት እንዳነሳሱት ምክንያቱም የስርዓቱ ትንኮሳ እንደሆነ ያሳያል። ሲቀጥልም የአረመጣሙ ልቤ ነዶ እንደ ምድጃ ዛሬም አልበረደ የነገውን እንጃ፣ የግራ ቀኝ አዝማች ግንባር ፊት አውራሪ የጎበዝ አለቃ መሪዎችን መሪ በፋኖ ሳትምጣ በአገር ደመላሽ አሁን ገና ከፋኝ አበቃ ነገር ተበላሸ ሲል ያክላል። በዳኛ አገላለጽ ፋኖ የሀገር ዋልታ መከታ ከመሪዎችም በላይ የሀገር አስኳል መሆኑን እናስቃኘናል። እውነትም አለው። መሪዎች ባልነበሩበት ዘመን ፋኖዎች ሀገርን ከጠላት ጠብቀው አቆይተዋል። አገራቸውን ያለ ደሞዝ የሚጠብቁ ክረምት አራሽ ቀዳሽ፣ ጠላት ሲመጣ ተኳሽ ወታደር ሆነው አገር ለልጅ ልጅ እንዳስረከቡ እሙን ነው። እነ በላይ ዘለቀ እነ አበበ አረጋይ ስንቱ ተጠቅሶ ያልቅና አረ ተወኝ በቃ ተወኝ ነገር ተበላሸ እያለ በፋኖ መነካት ውለታ መርሳት እየተብሰከሰከ ይናገራል፣ ይሸልላል። በሙዚቃ ቪዲዮ ላይም የተጠቀማቸው አርበኞች የራሱ ወኔና የፋኖ አርበኞቻችን የቀደምት አርበኞች ከድምፅ ጋር ያለ ውህደት የበለጠ እንዲያምር አድርጎታል። በቪዲዮ ላይም የአማራ ሕዝብ መገፋት፣ መሰቃየት፣ የአብይ ሰራዊት በጎችን እየዘረፈ ያሳያል። ቤት ሲቃጠልበትም ያሳያል። ይቀጥላልና የታሪኬን ባይ ሲነቀንቁኝ እየበሰጨኝ መች ይደፍሩት ነበር ጌታውን ባይንቁት እየበሰጨኝ፣ ኢትዮጵያዊ ነኝ ስል የጠራኝ በዘሬ እየበሰጨኝ፣ አማራ ነኝ ስለው ለምን ከፋው ዛሬ እየነደደኝ፣ ኢትዮጵያዊንማ ላትወስድብኝ አንተ እየበሰጨኝ፣ የአማራነት ስሜት እንዴት አልመክተው እየነደደኝ፣ ኢትዮጵያዊ ነኝ ስላቸው አማራ ነህ ያሉኝ ሁሉ አማራ ነኝ ስላቸው ከፋቸው። ማንነትን ራስን ማስከበር ያስከፋል ወይ? ኢትዮጵያዊነቴን ልትነጥቀኝ አትችል። ስለሆነ ማንነቴን አስከብራለሁ፣ በልህ በወኔ ተነስቻለሁ ይለናል። የተፈተነው በቀኝ በግራ ያርበደብዳል ስሙ ሲጠራ፣ ነፍጠኛን ነክቶ ሲያቅለበልበው ቅንድቡን ላጭቶ በእርሳስ ቀለበው። ፋኖ ተፈትኖ ያለፈ ነፍጥን ጓደኛው ያደረገ በመሆኑ ነካክተው ነካክተው አውሬ ያደረጉት ግንባራቸውን ላጭቶ ሸኛቸው ይለናል። እርግጥ ፋኖን ለመምታት ያላደረጉት አልነበረም። ከ80 ጊዜ በላይ የድሮን ጥቃት ሞክረዋል። ፋኖ በጣሊያን ዘመንም ያንን ሁሉ የአየር ድብደባ ባለፈበት ጥበብ አልፎታል። ፋኖ አልችል ሲል ንጹሐንን ሲረሽን የሚውለው ነካኪው የአብይ መንግስት ነው። የአመድ እሳት ሆኖ ከላይ ከተራራው ጭረው ሲያነዱበት ሲቀጣጠሉበት አሞራው ዝናቡ ዶፍ እያወረደ ውሃ ቸለሰበት ጥሎ አዳፈነበት። ቢያንገሸግሸኝ ነው ግፉ ቢበዛብኝ ድሮ ያልኩት መሸፈቴ። አርቲስት ዳኘው ዋለ ይቀጥልና የጦሩን ገበሬ ዝናቡን በቅኔ እያሞካሸ ለስራው ጀብዱ እውቅና ይሰጠዋል። እረ ዳሞቴው አንተነህ ለካ እንዲል ፋኖ ዝናቡም እውነት አዝንቦባቸዋል። ይቀጥልና ዳኝነት ጫካ የገባሁት የፋነንኩት ግፉ አንገሽግሾኝ ነው ሲል ይገልጻል። ባለ ወርቅ ዙፋን አጼ ነጭ ለባሽ ንጉስ ነው አባቴ፣ አማራው ንጉስ ነው አባቴ። ተጠርተን ነው እንጂ ጸብ እንደ ጸዲቅ ታጥቀን የገጠምነው ሊቅ እስከ ደቂቅ። ሽጦ በሸመተው የበሬውን ቀንጃ ማንም አያስፈታው የፋኖን ጠመንጃ። አንድ እኩል ካልሆነ የአንድ አገር ችሎቱ ክንድ ላይ ብቻ ነው ያለ መድኃኒቱ። ልሙትላት ለሰንደቋ አንድ ኢትዮጵያ ምናለኝና ነው ከሷ ወዲያ። አልሞ አይስት የፋኖ ጥይት ሲተኩሰው ሲደረማምሰው ምሽጉን ሲያፈርሰው በምድር ታንክ በሰማይ ጀት ቢደበላለቅ አንዴ ገጥሞን መስሎኝ ወዴት ልንላቀቅ። ወይ ንቅንቅ ሀጭ ዘመነ ምሬ መከታው መሳፍንት የሰሜን የደቡብ የምዕራብ ምስራቁ ኢትዮጵያዊነት ነው የአበሻ ሰው ወርቁ። ስማኝማ ጀግናው አንተ እኮ የጦር ገበሬው የባለ ሱሪው ልጅ ነህ። አድዋ ተራራ ላይ ታሪክ የሰሩ አርበኛ ልጆች እኮ ነህ። እና የአርበኛ ልጅ ነህ። አባትህ ያስታጠቀን ጠመንጃት ይፈታል እንዴ? አንተ ማነህ? አማራ ማነህ? ኢትዮጵያ ማነህ? ፋኖ። እንዲያውም በማርያም በእናትህ ኮራ ቀብረር ጀነን ብለህ ስሙን ጥራልኝ ፋኖ ብለህ። ፋኖነት፣ አማራነት፣ ነጻነት፣ ኢትዮጵያዊነት፣ ጀግንነት፣ አሸናፊነት፣ አርበኝነት ለጠላት ፍቱን ያልሆነ ሽታ ያስገምታል እንደ በሽታ። ተኩስ ጃዊሳ በብሔር በቋንቋ በሃይማኖት አንድ ሆኖ ይቀርባል ከፋኖ ጋር ወደፊት። የኢትዮጵያ ጀግና ተነስ እምቢ በል ለአንድነት ክተት ለነጻነት። ከዚህ በኋላ ምን እንዲሆን ነው የምትጠብቀው? ቋንጃውን ሰብራ አፈር ደብልቀው። ፋኖ ሳተናው የወንዶች ውብ መንታ መንታውን እናት ትውለድ። ባንዳ እንደ ጀግና ልቡ እያማጠ በቃ በሰጨኝ ወንድ ልጅ ቆረጠ። እፋለመዋለሁ ዘራፍ የምን ማለሳለስ ፋኖ ተከተለኝ የፈራው ይመለስ። የአባቶቼን ሱሪ በአጭሩ ታጥቄ አሳምነዋለሁ ዘራፍ ካምባቸው ዘልቄ። አረንጓዴ ቢጫ ቀዩ ድል አድርጎ የመወጣው እምቢ ይሄ ነው ባንዲራው እምቢ ቢመርህም ዋጠው። በሀገር ማንነትህ በእምነትህ ከመጣ ጸበል ሁነውና አጋንንቱ ይውጣ። ምስክር ባለበት እውነት አይነገር ሚዛን መቼ ይቆማል ባነከሰ ነገር። አገርና ሕይወት አፈርና ጥንቱ አይነጣጠልም መሬትና ሞቱ ሲል በአዲሱ በዘፈነው ዘፈን ላይ የፋኖነትን ታሪካዊነትን ተዋረዳዊ ሂደትን ያስቃኘናል። ዘፈኑ በጥቅሉ ይህን ይመስል ነበር። በጣም ብዙ እይታ ከታዩ ዘፈኖች ውስጥ አንዱና የመጀመሪያው የትግል ዘፈን የዳኘው ዋለ ዘፈን ሆኖ ተገኝቷል።